በያላችሁበት ሁሉ ሰላምና ጤና ይብዛላችሁ ውድ ቤተሰቦቻችን። ይህ ስለ ሀገር ቤትና ዓለም አቀፍ ጉዳዮችን የምሰሙበት የሀገር ቤት ትርክት ወይም YBT ቻናል ነው። የሰዓቱን አዳዲስና ወቅታዊ መረጃዎችን ብቻ መራርጠን ይዘንላችሁ ቀርበናል። በዝርዝር የተዘጋጁ መረጃዎችን ወደ እናንተ ከማድረሳችን በፊት ዋና ዋናዎቹን እናስታውቃችሁ። አሜሪካ በደቡብ አፍሪካ ከባድ የሽብር ጥቃት ሊደርስ ነው ስትል የኤምባሲዋ ሰራተኞች እንዲጠነቀቁ አሳስባለች። ደቡብ አፍሪካ ሽብርን ከመዋጋት አንጻር ያላት ልምድ አነስተኛ በመሆኑ ሊደርስ የታቀደውን ጥቃት መከላከል አቅሟ አነስተኛ ነው ብላለች። በሌላ በኩልም በተመሳሳይ ጥቃት ምክንያት አሜሪካ በናይጄሪያ ያሉ ዜጎቿ ለቀው እንዲወጡ አዛለች። በዝርዝር ወደ እናንተ እናደርሳለን። አደገኛው ሰው በቁጥጥር ስር ዋለ። ሰውየው የሽብር ቡድኑ ህወሓት ቀኝ እጅ የነበረ ሰው ነው ተብሏል። በአመት ከ270 ሚሊዮን ብር በላይ ያንቀሳቅስ የነበረ ሰው ነው። ሰውየው ማን ነው? አሁን ያለበት ደረጃስ ምን ይመስላል? አብራችሁን ቆዩ። ሙሉ መረጃውን ወደ እናንተ እናደርሳለን። በትግራይ ክልል መከላከያ ሰራዊት የተቆጣጠራቸው ቦታዎች ለበርካታ የትግራይ ተወላጆች መሸሸጊያ እየሆነ ነው ተብሏል። በመከላከያ ቁጥጥር ስር ያልገቡ በክልሉ አካባቢዎች የሚኖሩ የትግራይ ተወላጆች በመከላከያ ወደ ተያዙት አካባቢዎች እየተመሙ ናቸው። በተቃራኒው ህወሓት ለመንግስት መረጃ ሰጥታችሁ አስመታችሁን ያላቸውን የክልሉ ተወላጆችን እየገደለና ንብረት እየዘረፈ እንደሆነ እየተነገረ ነው። ሙሉ መረጃውን ወደ እናንተ እናደርሳለን። ልጅ አግተው 10 ሚሊዮን ብር የጠየቁ ሰው አጋቾች በቁጥጥር ስር ስለመዋላቸው፣ ለ60 ዓመት ሙሉ ውሃ ነክቷቸው ስለማያውቀው ቄስም በመረጃችን ተካቷል። ውድ ቤተሰቦቻችን በቆይታችሁ እነዚህንና ሌሎች መረጃዎችን ትሰማላችሁ። እስከ መጨረሻው ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጠይቃችኋለን። ቻናላችንን like እና share እያደረጋችሁ ይጠቅማል፣ ይበጃል፣ ቢስተካከል የምትሉትን ገንቢ ሀሳባችሁ እንዳይለየን በአክብሮት እንጠይቃችኋለን። የቻናላችን ቤተሰብ መሆናችሁ ለኛ ነገ የተሻለ ነገር ለመስራት የሚያግዘን ነውና ተቀላቀሉን። አሁን በዝርዝር ወደ ተዘጋጁት መረጃዎች እንለፍ። ቀዳሚ ወዳደረግነው መረጃ እንለፍ። የትግራይ ህዝብ መከላከያ ወደ ተቆጣጠራቸው አካባቢዎች እየነጎደ ነው። ለህብረተሰቡ መተመም መከላከያ ከትናንት በስቲያ ባደረገው ጥሪ መሰረት እንደሆነ እየተነገረ ነው። የሀገር መከላከያ ሰራዊት ከትናንትና በስቲያ የህወሓት ታጣቂዎች እየተበታተኑና ግራ መጋባት ውስጥ መሆናቸውን በገለጸበት ወቅት እጅ መስጠት የሚፈልጉ በመከላከያ ሰራዊት ወደ ተያዙበት የትግራይ አካባቢዎችና ነፃ ወደ ወጡ አጎራባች የአማራ ክልል በመሄድ እጅ እንዲሰጡ፣ እንዲሁ ደግሞ በህወሓት ነፃ በተደረጉ የትግራይ ክልሎች የእርዳታ አቅርቦት ተደራሽ እንዲሆን መሰረታዊ አገልግሎቶች እንዲጀመሩ ትዕዛዝ አውርዷል። ይህ የመንግስት እርምጃ የህወሓት ታጣቂዎች እጅ እንዲሰጡ ከማድረጉም በተጨማሪ በመከላከያ ሰራዊት ቁጥጥር ስር ባልገቡ አንዳንድ የትግራይ አካባቢዎች ላይ የሚኖሩ የትግራይ ክልል ተወላጆች ወደ እነዚህ አካባቢዎች እንዲተሙም እያደረጋቸው ይገኛል። ከግማሽ ምዕተ ዓመት በላይ በህወሓታዊ የባርነት አገዛዝ ስር የነበረው የትግራይ ህዝብ በባርነት ከመገዛቱም በተጨማሪ አእምሮው ሌላ የተሻለ አማራጭ እንዳለው እንኳን እንዳያስብ አድርጎት ቆይቷል። ይሁን እንጂ ቆይቶም ቢሆን የዚህን የሽብር ቡድን እውነተኛ ማንነትና የሀገር መከላከያ ሰራዊት ስብዕና እንዲያውቁ እያደረጋቸው ይገኛል። አሁን በሀገር መከላከያ ሰራዊት እየተወሰደ ያለው መጠነ ሰፊ እርምጃዎች አሁን ላይ መከላከያ ሰራዊት ወደ ተቆጣጠራቸው አካባቢዎች እየመጡ ያሉም ሆነ በአካባቢው ላይ እየኖሩ ያሉት የህብረተሰብ ክፍል እየተሰጠው ያለው ፍጹም ነጻነት፣ እንክብካቤ፣ ሰላምና መረጋጋት እንዲሁም ጁንታው ደብቆት የነበረውን የእርዳታ እህል ማከፋፈላቸውና ሌሎች መሰረታዊ አገልግሎቶች በፍጥነት እንዲመለሱ እያደረጉ ያሉ ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ ወደ ተቆጣጠራቸው አካባቢዎች እንዲተም አድርጎታል ተብሏል። በሌላ በኩል ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የወያኔ ታጣቂዎች ግድያ፣ አፈሳና ዝርፊያን ጨምሮ በርካታ ኢሰብአዊ ተግባሮችን እየፈጸሙ ስለመሆኑ ተሰምቷል። ለዚህ ዋና ምክንያታቸው ደግሞ አንደኛው ተስፋ መቁረጥ ሲሆን፣ በሌላኛው በኩል ደግሞ ለአብይ መንግስት መረጃ ሰጥታችሁ እኛን አስመታችሁን በሚል ይህንን አጸያፊ ድርጊት እየፈጸሙ ስለመሆናቸው ከየአካባቢዎቹ የደረሱ መረጃዎች አመላክተዋል። በአዲስ አበባ አደገኛው የህወሓት ሰው በቁጥጥር ስር ዋለ። በህገወጥ መንገድ ከ5 ቢሊዮን ብር በላይ በማንቀሳቀስና ከህወሓት ጋር በሚስጥር ገንዘብ በማዘዋወር የተጠረጠረ ግለሰብ በቁጥጥር ስር መዋሉ ተሰምቷል።
የኢትዮጵያ የፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ክትትል በህገ ወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር በቁጥጥር ስር ውሎ ምርመራ እያጣራበት እንደሚገኝ ተገልጿል። የተጠረጠሩበት ወንጀል ሲያከናውኑ እንደነበር በቅድመ ምርመራ እንደተደረሰባቸው የተነገረ ሲሆን፣ በተጨማሪም ተጠርጣሪዎቹ በህገ ወጥ የውጭ ሀገር ገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጣሪው ምርመራ እየተካሄደባቸው እንደሆነም ፖሊስ በመግለጫው አስታውቋል። ፌዴራል ፖሊስ ይፋ ባደረገው መረጃ መሰረት በወንጀሉ የተጠረጠረው ሳሙኤል እጓለ አለሙ በቅጽል ስሙ ሳሚ ዶላር የሚባል ግለሰብ ሲሆን፣ ነዋሪነቱን በአዲስ አበባ ከተማ በማድረግ ወደ አሜሪካን ሀገር በተደጋጋሚ የሚመላለስ ሲሆን፣ የኤሌክትሪክ መሳሪያዎች፣ የቤትና የቢሮ እቃዎች እንዲሁም ተዛማች መገልገያዎችን የችርቻሮ ንግድ ፍቃድን ሽፋን በማድረግ ህገወጥ የውጭ ምንዛሬና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ ነው በቁጥጥር ስር የዋለው። ተጠርጣሪው ሳሙኤል እጓለ በራሱና ዮዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እየተጣራባቸው ይገኛል ብሏል ፌዴራል ፖሊስ። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ ብቻ ከ5 ቢሊዮን 248 ሚሊዮን ብር በላይ በህገ ወጥ መንገድ ሲያንቀሳቅሱ እንደነበር ፖሊስ ባደረገው ምርመራ እንደደረሰበት ገልጿል። ወደ ቀጣይ መረጃችን አለፍን። የአሜሪካ መንግስት በደቡብ አፍሪካ የሽብር ጥቃት ለመፈጸም መታቀዱ መረጃ ደርሶኛል አለ። በደቡብ አፍሪካ የአሜሪካን ኤምባሲ በውጭ ጉዳይ መስሪያ ቤቱ በኩል ይፋ ባደረገው መረጃ አሸባሪዎች በጆሃንስበርግ የፋይናንስ ተቋማትና ሕዝብ በሚበዛበት አካባቢዎች በሚቀጥለው ሳምንት ውስጥ ጥቃት ሊያደርሱ እንዳቀዱ መረጃ አግኝቻለሁ ሲል ነው የገለጸው። ጥቃቱ በምን አይነት መልኩ በየትኛው ሰዓትና ትክክለኛ ቦታ ላይ ሊፈጸም እንደሚችል እስካሁን ማወቅ እንዳልቻለ የጠቀሰው ኤምባሲው የፋይናንስ ማዕከላት፣ ሕዝብ የሚበዛበትና የጆሃንስበርግ ከተማ ዳርቻ ላይ ሊፈጸም እንደሚችል ማስጠንቀቂያ ሰጥተዋል። ከዚህ ውጪ ግን ግልጽና ትክክለኛ ለጥቃት ኢላማ የተደረገውን ቦታ ይፋ ማድረግ አልቻለም። የደቡብ አፍሪካዋ ጆሃንስበርግ ከተማ ከባባድ ወንጀሎች በግለሰቦችና በተደራጁ ሰዎች በብዛት የሚፈጸምባት ከተማ ብትሆንም እንዲህ አይነት የተቀነባበረ የሽብር ጥቃቶችን አስተናግዳ ስለማታውቅ አደጋውን ለመቀነስም ሆነ ለመቆጣጠር አቅሙ ላይኖራት ይችላል የሚለው ስጋት አይሏል። ሆኖም በከተማዋ የሚገኙ የአሜሪካን ኤምባሲ በበኩሉም ሰራተኞቹ ብዛት ያላቸው የህዝብ እንቅስቃሴ በስራ ቦታቸው ላይ እንዳይበዛ ማድረግ እንዳለባቸውና ራሳቸውም በተጠቀሱ መሰል አካባቢዎች ፊታችን ካለው ሳምንት ጀምሮ እንዳይገኙ አሳስበዋል። የኤምባሲውን መረጃ በተጨማሪ የዘገበው ብሉምበርግ መረጃውን በሚመለከት ለሀገሪቷ የፖሊስ ሚኒስተር ሌራንዲዙ ቴምባ ስለ ጉዳዩ ቢጠይቅም ምላሽ ማግኘት አልቻልኩም ሲል አስነብቧል። በአሁኑ ወቅት የኢትዮጵያ የፌዴራሉ መንግስትና ህወሓት ንግግር እያደረጉባት ያለችው ደቡብ አፍሪካ በከፍተኛ የአሜሪካ አይን ትኩረት የተደረገባት እንደሆነች ይነገራል። በሌላ በኩል አሜሪካ በናይጄሪያም ተመሳሳይ የሽብር ጥቃት ሊደርስ እንደሚችል ተናግራ የነበረ ሲሆን በተለይም የገበያ ቦታዎች፣ የአምልኮ ስፍራዎችና ትላልቅ ህንፃዎች የጥቃቱ ኢላማ ይሆናሉ ብላ ተንብያ ነበር። ታዲያ ይህንን ተከትሎ አሁን ዜጎቿ አቡጃን ለቀው እንዲወጡም አዛለች። ብር ጠይቀው የነበሩ ግለሰቦች በቁጥጥር ስር ዋሉ። ሕፃን ሳሙኤል ዮሐንስን በማገት 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብረ አበር ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። ዘውዲቱ ገብሬ የተባለች የቤት ሰራተኛን በመጠቀም ሕፃን ሳሙኤልን ከሰረቁ በኋላ 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብረ አበሮች በተደረገባቸው ጥብቅና ምስጢራዊ ክትትል በቁጥጥር ስር መዋላቸው የብሔራዊ መረጃና ደህንነት አገልግሎት አስታውቋል። በአዲስ አበባ ከተማ ከለሚ ኩራ ክፍለ ከተማ ልዩ ስሙ አያት ከሚባል አካባቢ ጥቅምት 6 ቀን 2015 ዓመተ ምህረት ከቀኑ 10 ሰዓት ተኩል ዘውዲቱ ገብሬ የተባለች የቤት ሰራተኛ የ2 ዓመት ከ9 ወር ዕድሜ ያለው ሕፃን ሳሙኤልን ሰርቃ ከተሰወረች በኋላ በተካሄደው የ11 ቀናት ብርቱ ክትትል ሊገኝ ችሏል። ሕፃኑን ለማግኘት ሲንቀሳቀሱ ከነበሩት የወንጀሉ ግብረአበሮች አባላት መካከል ዋነኛው ተዋናይ መሪጌታ ዳዊት የተባለ ተጠርጣሪ ሲሆን የታጋች ሕፃን ሳሙኤል ዮሐንስን አባት በመደወል 10 ሚሊዮን ብር ካላመጣህ ልጅህን አታገኝም በሚል በተደጋጋሚ በስልክ እየደወለ ሲያስፈራራ እንደነበር በምርመራ የተገኘው መረጃ ያመለክታል።
የእገታ ወንጀሉን በዋነኝነት ሲያስተባብር የነበረው መሪጌታ ዳዊት የተባለው ተጠርጣሪ ከዚህ ቀደም ተመሳሳይ ወይም forged 20 ሺህ የአሜሪካን ዶላር ተገኝቶበት ክስ ተመስርቶበት እንደነበረና የወንጀል ሪከርድ ያለው ግለሰብ መሆኑንና በተለያዩ አራት ከተሞች አራት መታወቂያዎች ይዞ የሚንቀሳቀስ ግለሰብ መሆኑ ተደርሶበታል። ይህ ተጠርጣሪ ዘውዲቱ ገብሬ የተባለችውንና የወንጀል ድርጊቱ ተባባሪ የቤት ሰራተኛን በመጠቀም ሕፃን ሳሙኤል ዮሐንስን ከአዲስ አበባ ከተማ በመስረቅ ወደ አዲስ ዓለም ጠፍታ እንድትሄድና ሕፃኑን እንድትደብቅ ዋነኛ ሚናውን የተጫወተ ግለሰብ ሲሆን፣ በምዕራብ ጎጃም ዞን ደንበጫ አካባቢ በፖሊስ ቁጥጥር ስር እንዲውል ተደርጎ በተደረገበት ምርመራ ሕፃን ሳሙኤል ያለበትና ቦታን በመጠቆም ግብረ አበሮቹ የሚገኙበትን ስፍራ አጋልጧል። ተጠርጣሪው የሰጠውን ቃል መሰረት በማድረግ ፖሊስ ሰራተኛዋ ሕፃኑን በስውር ይዛ ከተደበቀችበት አዲስ ዓለም ከተማ አካባቢ መያዙን ለመረጃው ቅርበት ያላቸው ታማኝ ምንጮች ማረጋገጣቸው መረጃዎች እያመለከቱ ነው። ይህን ወንጀል ለመፈጸም የተደራጁት ግብረ አበሮች ቀደም ሲል ዘውዲቱ ገብሬ የተባለችውን የቤት ሰራተኛ በደላላ አማካኝነት እንድትቀጠር በማድረግ ለ4 ወር ያክል ስታገለግል ከቆየች በኋላ የወንጀል ድርጊቱን እንድትፈጽም ሲዘጋጁ ከቆዩ በኋላ ሕፃን ሳሙኤልን ሰርቃ እንድትጠፋ ማድረጋቸው ተረጋግጧል። ሌላኛ የወንጀል ግብረ አበር ቡድኑ አባል የሆነው ብሩክ ቸኮል የህፃን ሳሙኤል እገታ ላይ ሲሳተፍ ቆይቶ በመጨረሻ ደጀን ከተማ በቁጥጥር ስር መዋሉን ፖሊስ አመልክቷል። ለዚህ የወንጀል ድርጊት መፈጸም ተባባሪ የሆኑ ሌሎች ግለሰቦችን ለመያዝ በጸጥታና የደህንነት አካላት ከፍተኛ ክትትል እየተደረገባቸው መሆኑንም ምንጮች አረጋግጠዋል። ይህንን ህገወጥ ድርጊት በመከታተል ህፃኑን ከቤተሰቦቹ ጋር በማገናኘትና ተጠርጣሪዎቹን ተከታትሎ ለህግ ለማቅረብ በተደረገው ክትትል የብሔራዊ መረጃና ደህንነት አገልግሎት፣ የኢትዮጵያ ፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን መሳተፋቸውን የተገለጸ ሲሆን፣ ማንኛውንም ህፃን ያለው ወላጅ የቤት ሰራተኞቹን ሲቀጥር ከፍተኛ ጥንቃቄ ማድረግ እንዳለበት ተጠቁሟል። ወደ ውጭ መረጃችን አለፍን። ለግማሽ ክፍለ ዘመን ገላቸውን ያልታጠቡት ኢራናዊ ጳጳስ። በመገናኛ ብዙሃን የዓለማችን በጣም ቆሻሻ ሰው ተብለው የሚጠሩት ግለሰብ ከብዙ አስር ዓመታት በኋላ ለመጀመሪያ ጊዜ ከታጠቡ በኋላ በ94 ዓመታቸው ከዚህ ዓለም በሞት ተለይተዋል። አሙ ሀጂ ገላይን መታጠብ ያሳምመኛል በሚል ፍራቻ ሳሙናና ውሃ ለመጠቀም አሻፈረኝ ሲሉ ከግማሽ ምዕተ ዓመት በላይ አልፏቸዋል። በደቡብ ፋሪስ ግዛት ይኖሩ የነበሩት ኢራናዊው ቀደም ሲል የመንደራቸው ነዋሪዎች እንዲታጠቡ ያደረጓቸው ሙከራዎች ሳይቀበሉ ቆይተዋል። የሀገር ውስጥ መገናኛ ብዙሃን እንደዘገቡት አሙ ሀጂ በመጨረሻም ጫና ሲበዛባቸው ከጥቂት ወራት በፊት ገላቸውን ታጥበው ነበር። የኢራን የዜና ወኪል የሆነው IRNN የዜና ወኪል እንደዘገበው አዛውንቱ ገላቸውን እንደታጠቡ ብዙም ሳይቆዩ ታመው እሁድ ዕለት ሕይወታቸው አልፏል። እንደ አውሮፓውያን አቆጣጠር በ2014 ለቴሄራን ታይምስ በሰጡት ቃለ መጠይቅ ፖርኩፓይን የተባለ እንስሳ ስጋ እንደሚወዱ ተናግሯል። ደጂጋህ በሚባል መንደር ጎረቤቶቻቸው በቀለሱላቸው አነስተኛ ቤትም እንደሚኖሩም ገልጿል። በወጣትነት ዘመናቸው ያጋጠማቸው ስሜታዊ እንቅፋቶች ለዚህ ላልተለመደው ያለመታጠብ ምርጫቸው እንዳበቃቸውም በጊዜው ገልጸው ነበር። ለዓመታት ሰውነታቸውን አለመታጠባቸው ቆዳቸው በእድፍ እንዲሸፈን አድርጎታል ሲል IRNA ዘግቧል። ምግባቸው ደግሞ የበሰበሰ ስጋና የሚጠጡት ደግሞ ንጽህና ያልተጠበቀ ውሃ እንደሆነ ዘግቦም ነበር። አሙ ሀጂ ማጨስም ይወዱ ነበር። ከአንድ በላይ ሲጋራዎች በአንድ ጊዜ ሲያጨሱ ታይተዋል። እንዲታጠቡ ወይም ንጹህ የመጠጥ ውሃ ሊቀርብላቸው የተደረገው ሙከራ ግለሰቡን ያሳዝን እንደነበረ የዜና ወኪሉ ገልጿል። ገላቸውን ሳይታጠቡ ለረጅም ጊዜ በመቆየት ክብረ ወሰን የመያዙ ጉዳይ አከራካሪ ጉዳይ ሆኖ ቆይቷል። እንደ አውሮፓውያን አቆጣጠር በ2009 አንድ ህንዳዊ ለ35 ዓመታት ሳይታጠብና ጥርሱን ሳይፍቅ ስለመኖሩ ሪፖርቶች ነበሩ። ይህ ህንዳዊ መጨረሻቸው ምን እንደሆነ እስካሁን የሚታወቅ ነገር የለም። ውድ ቤተሰቦቻችን፣ ለሰዓቱ ያልናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ቻናላችንን like እና share እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁን እንድታበረታቱን ደግሞ በአክብሮት እንጠይቃችኋለን። በሚቀጥለው የዜና እወጃችን እስክንገናኝ ቸር ዋሉ።